በጎንደር፣ ባህር ዳርና አዲስ ዘመን የተጀመረው ህዝባዊ የስራ ማቆም አድማ ለሶስተኛ ቀን ተጠናክሮ መቀጠሉ፣ በባህር ዳር ዩኒቨርሲቲ መምህራን የሚሰጠው ውይይት ሲቋረጥ በሌሎች ቦታዎች ደግሞ በውዝግብና በመሰላቸት መቀጠሉ፣ የትግራይ ተወላጆች ህዝቡ በህወሓት ላይ እንዲነሳ መጠየቃቸው የሚሉትን ርዕሰ ጉዳዮች በዛሬው ዘገባቻችን እንዳስሳለን። ሰላም ጤና ይስጥልን ተመልካቾቻችን፣ አድማጮቻችን። ይህ የኢትዮጵያ ሳተላይት ራዲዮና ቴሌቪዥን ነው። ከሰዓቱ ዜና ጋር ደረጀ ሀብተወልድ ነኝ። በጎንደር፣ በባህር ዳርና አዲስ ዘመን የተጀመረው ህዝባዊ የስራ ማቆም አድማ ለሶስተኛ ቀን ተጠናክሮ ቀጥሏል። የአገዛዙ ወታደሮች በጉልበት የንግድ ድርጅቶችን ለማስከፈት ጥረት ሲያደርጉ ውለዋል። በአዲስ ዘመን የተሰማሩ የአጋዚ ወታደሮች ሱቆቻቸውን የማይከፍቱትን ነጋዴዎች አስረዋል። በባህር ዳር ደግሞ በርካታ ነጋዴዎች ከታሰሩ በኋላ ለቤተሰቦቻቸው ስልክ እየደወሉ ሱቆቻቸውን እንዲከፍቱ ለማስገደድ ተሞክሯል። በጎንደር ህዝቡ ከስራ ማቆም አድማው ጋር በተያያዘ ለተቸገሩ ነዋሪዎች ምግብ በጋራ ሆኖ እያቀረበ ነው። በከተሞች ታሪክ ብቻ ሳይሆን በኢትዮጵያ ታሪክ ረዥም ሊባል የሚችል የስራ ማቆም አድማ በታሪካዊቷ የጎንደር ከተማና በአማራ ክልል ዋና ከተማ ባህር ዳር እንዲሁም ህዝባዊ ትግሉ ከተጀመረ ጊዜ አንስቶ አገዛዙን በከፍተኛ ደረጃ እየተቃወመች በምትገኘው አዲስ ዘመን ከተማ ተጠናክሮ ቀጥለዋል። የንግድ ድርጅቶች ሙሉ በሙሉ በመዘጋታቸው እንዲሁም በመንገድ ላይ የሚታየው እንቅስቃሴ በእጅጉ በመቀነሱ ጎንደር ከተማ አስፈሪ ድባብ ይታይባታል። የአጋዚ ወታደሮች ደፍረው በነጋዴዎች ላይ እርምጃ ባይወስዱም አሁንም በከተማው ላይ እየተመላለሱ የስነ ልቦና ጫና ይፈጥራሉ። የከተማው ወጣቶች ራሳቸውን በማደራጀት በስራ ማቆም አድማው የተነሳ ለተቸገሩ ሰዎች ምግብ አቅርበዋል። በባህር ዳር ደግሞ ነጋዴዎች ለአንድ ቀን ከታሰሩ በኋላ የንግድ ድርጅቶቻቸውን እንከፍታለን ብላችሁ ቃላችሁን ስጡ እየተባሉ ከእስር ተለቀዋል። ይሁን እንጂ አልፎ አልፎ በቀበሌ 11 አካባቢ አንዳንድ ሱቆች ከመከፈታቸው ውጭ በዋና ዋና ቦታዎች ላይ የንግድ ድርጅቶች ሙሉ በሙሉ እንደተዘጉ ናቸው። የብአዴን ዋና ጸሐፊና ምክትል ጠቅላይ ሚኒስትሩ ከከተማው ከንቲባ ጋር በመሆን ነጋዴዎችን ለማስፈራራት ሙከራ አድርገው የነበረ ቢሆንም ነጋዴው ግን ለማስፈራሪያው አልተንበረከከም። በአዲስ ዘመንም እንዲሁ የአጋዚ ወታደሮች በብዛት ተሰማርተው ነጋዴዎችን ክፈቱ እያሉ አንከፍቱም ያሉትን እየወሰዱ አስረዋል። በነፋስ መውጫም ዛሬ የስራ ማቆም አድማ መጀመሩን ከስፍራው የደረሰን መረጃ ያመለክታል። በባህር ዳር ለዩኒቨርሲቲ መምህራን የሚሰጠው ውይይት ሲቋረጥ በሌሎች ቦታዎች ደግሞ በውዝግብና በመሰላቸት ቀጥሏል። በባህር ዳር ዩኒቨርሲቲ ሲደረግ የነበረው የመምህራን ስብሰባ እንዲቋረጥ የተደረገው መምህራን ተቃውሟቸውን በዝምታ መግለጻቸውን ተከትሎ ነው። ስብሰባውን የሚመሩት የአማራ ክልል ምክትል ፕሬዚዳንትና የብአዴን ጽሕፈት ቤት ኃላፊ አቶ አለምነው መኮንን ለተሰብሳቢው ችግራችን ስር የሰደደ ነው፣ ለውጥ እናደርጋለን፣ ከአባላት ውጭ ያሉትን ሁሉ እንሾማለን፣ አባል እናጠራለን ቢሉም ሰሚ አጥተው ከግማሽ ቀን በላይ በተደረገው የዝምታ አድማ ባቀረቡት ሰነዶች ላይ የሚፈለገው ተናጋሪ በመታጣቱ ምክንያት ኢህአዴግ ያለመውን ግብ ሳይመታ ስብሰባው እንዲበተን ተደርጓል። ስብሰባው በሶስቱ ዋና ዋና ካምፓሶች ማለትም በፖሌ፣ ፔዳና ዘንዘልማ እየተካሄደ ቢሆንም ከዩኒቨርሲቲው ማህበረሰብ ምንም አይነት የጥያቄም ሆነ የመልስ ድምፅ ሊመጣ አለመቻሉን ተከትሎ በፖሊ የነበረውን ስብሰባ ሲመሩ የነበሩት የዩኒቨርሲቲው ቦርድ አባል፣ የብአዴን ማዕከላዊ ኮሚቴ አባልና የክልሉ ግብርና መካናይዜሽን ከፍተኛ ባለስልጣን የሆኑት ዶክተር ተሾመ በሕይወቴ እንዲህ አይነት ነገር ገጥሞኝ አያውቅም በማለት በተሰብሳቢዎቹ መደናገጣቸውን ተናግረዋል። መምህራኑ ሀገር በፈረሰበት፣ ሰብአዊ መብት በተጣሰበትና ሞት በረከሰበት በዚህ ሰዓት የዩኒቨርሲቲ መፍረስ ወይም አለመፍረስ ፋይዳው የት ላይ ነው የሚል የዝምታ ጩኸት አስተጋብተዋል። በፔዳ ግቢ ስብሰባውን ሲመሩት የነበሩት ዶክተር ማተቤና የብአዴኑ አቶ አለምነው መኮንንም ተመሳሳይ ያልተጠየቁ ጥያቄዎችን እንደተጠየቁ አድርገው በማቅረብ ከሰኞ 9 ሰዓት ተኩል ጀምረው በራሳቸው ጥያቄ መልስ ሲሰጡ ውለዋል። የብአዴን የማዕከላዊ ኮሚቴ ከፍተኛ ባለስልጣንና የባህር ዳር ዩኒቨርሲቲ ቦርድ ሰብሳቢ የሆኑት አቶ አለምነው መኮንን ከወልቃይት የድንበር አከላለልን በተመለከተ ተጠየቀ ላሉት ጥያቄ መልስ ሲሰጡ የክልሎችን ድንበር አከላለል የሚያጣቅስ የታሪክ ፖለቲካዊ ካርታ የለም በማለታቸው የፔዳ ምሁራንን በጣም አሳዝነዋል። አብዛኞቹ መምህራን በተዘጋጀላቸው የምሳ ግብዣ ላይም ተካፋይ አለመሆንን መርጠዋል። በአሁኑ ሰዓት በመላው አማራና ኦሮሚያ አካባቢ የሚገኙ ዩኒቨርሲቲዎች የግጭት ምንጭ ይሆናሉ ተብሎ በመታሰቡ ኢህአዴግ ለሰራተኞችና ለመምህራን ምግብና ተጨማሪ ወጪዎችን እየሸፈነ ለማወያየት ቢሞክርም በወሎ፣ በባህር ዳር፣ በደብረ ማርቆስና በደብረ ታቦር ያለው ሁኔታ ስጋት እንደጣለው አጠቃላይ የግምገማ ሰነዱ በግብረ መልስ የቀረበው የውሎ ሪፖርት ላይ ተመልክተዋል። ባለፉት 25 ዓመታት የነበሩ የመልካም አስተዳደር፣ የኪራይ ሰብሳቢነት አመለካከትና ተግባር፣ የትምክትና ጠባብነት አደጋዎች እንዲሁም ሃይማኖትን ሽፋን የሚያደርገው አክራሪነት ፈተናዎች አሁንም ቅርጻቸውን ቀይረው ወይም በሌላ መልክ ተተክተው ስላሉ ፈተናዎችን ለማለፍ ከፍተኛ የትምህርት ተቋማት እንዲያግዙ ሲል ቢጠይቅም የሚያግዘው አላገኘም። በወልቂጤ ዩኒቨርሲቲ ደግሞ መምህራን በስርዓቱ ተስፋ መቁረጣቸውን በግልጽና በድፍረት ስብሰባውን ለሚመሩት ሬድዋን ሁሴን ነግረዋቸዋል።
የተባለ ያረጀች እናት ሀገር እያለች የ25 ዓመት ወጣት ነች እየተባለ እንዴት ነው የምንስማማው? ፖለቲካ እኮ it is all about እኮ interpreting history አይደለም? ታሪክን እንዴት ነው የምንተረጉመው? ካንሻፍፍከው እኮ ይንሻፍፋል አይደል? እኔ ስለ አንድ አሜሪካዊ ጸሐፊ አይደለም መድረክ ላይ መጽሐፍ መግዛት አለብህ ተብሎ ማየት ያለብን። ለምንድን ነው የነ ፕሮፌሰር ፍቅሬ ቶሎሳን መጽሐፍ እንድናነብ recommend ማንደረገው? ታሪክ እውነት ሆኖ ምናልባት አማራ፣ ኦሮሞ ወይም ሌላውን ብሔር ብሔረሰብ አንድ ሊያደርግ የሚችል፣ ታሪካችንን የጋራ ሊያደርግ የሚችል ነገር የሚጽፉ ሰዎች እንኳን እውነት ሆኖ በፈጠራ እንኳን ደረጃ ቢሆን ይሄ ነው ማህበራዊ ፈጠራ የሚባለው። ቴክኖሎጂ ላይ ብቻ አይደለም። ማህበረሰብን ሊያስተሳስር የሚችል ታሪክ ዛሬ የውሸት እንኳን ብንፈጥር false medicine ነው አይደለም? ስለዚህ እዛ ጋር ሊከፋፍለን የሚችል ነገር ነው። ከትናንትና ጀምሮ መድረኩ ላይ ሲሰማ የነበረው old answer for old questions ነው። አሁን ግን አዲስ ጥያቄዎች አሉ። አዲስ ጥያቄ ደግሞ አዲስ መልስ ነው የሚፈልገው። ከ5 ዓመት በፊት፣ ከ6 ዓመት በፊት የተዘጋጀ ሰነድ እኛ ፊት ለፊት መቅረብ የለበትም። For that matter ሰነዱን ማዘጋጀት የሚችሉ ሰዎች ናቸው እዚህ ያሉት። ስለዚህ ስለ ሀገራችን ጉዳይ ላይ ስናወራ እኔ ሌላ ሀገር እንድትመስለኝ አያስፈልግም። እኔ እንደ ግለሰብ ምንም የምፈራው ነገር የለም። ምክንያቱም ፈርቼ ፈርቼ በቅቶኛል። ስለዚህ አንድ እንድንግባባ የምፈልገው ነገር ምንድን ነው? ይሄ መድረክ የጋራ መድረክ እንዲሆን እፈልጋለሁ። ይህ ህዝብ መደባበቅ የለበትም። ቢያድለን እኮ ዛሬ የህሊና ጸሎት የምናደርግበት ጊዜ ላይ ነው ያለነው። ሀገራችን የት ነው ያለችው? አንዳንድ ሰው ኢትዮጵያ at the crossroads እያለ ነው እየጻፈ ያለው። መስቀለኛ መንገድ ላይ እኮ ነው። አማራጫችን እንኳን አቅጣጫችን እንኳን ጠፍቶብናል እኮ። እውር እንደሚመራው መንገደኛ ሆነናል እኮ። ገደል ልንገባ ነው። እስካሁን ግን መድረክ ላይ መፍትሄ እንዳለ ነው የሚታየው። የት አለ መፍትሄው ታዲያ? የግድ ዛሬ ላይ ለተደረገው መሻሻል 100 ዓመት ወደኋላ መሄድ ለምንድን ነው የሚያስፈልገው? ቁልቁለት ለምንድን ነው የምንሄደው ወደኋላ? የዛሬ 10 ዓመት እየተባለ ነው፣ 25 ዓመት እንል ነበር። አሁን ደግሞ ትንሽ modify ተደረገችና የዛሬ 16 ዓመት እየተባለ ነው። 25ቱ ደግሞ አሁን በአምስት በአምስት ወይም በዲግሪ ይከፋፈልና ሁለቴ ሶስቴ እየተቆረሰ ነው ደግሞ መሰረተ ልማት እንደ በ25 ዓመታት ውስጥ የተገነባ 3000 ዓመት፣ ግማሹ 6000 እያለ ነው። 6000 ዓመት ተቆራቁሰን በ25 ዓመት ውስጥ መለወጥ በጣም miracle ነው። ውሃን ወደ ወይን የመቀየር ያህል ተአምር ነው። ስለዚህ ስናወራ እውነቱን ለምን አናወራ? ለምን እንሸዋወዳለን? እኛ ልንሸወድ ከቻለን ሌላው ህብረተሰብ እንዴት አይሸወድም? ምንሰማው ነገር ምንድን ነው? በጆሮአችን መገናኛ ብዙኃን ምንድን ነው የሚያወሩት? ግልጽ ነገር መነጋገር ለምን የለብንም? እኛ በትክክል ስህተቱን ሊያምን የሚችል ህብረተሰብ አለ። አቅጣጫ ሊያሳይ የሚችል ህብረተሰብ አለ። ተምራችሁ መሄድ ነው ያለባችሁ። እኛን undermine ማድረግ አያስፈልግም። እዚህ መድረክ ላይ የተሻለ ህዝብ አለ። ስለዚህ እኛንን መፍትሄውን ማስቀመጥ ያለብን ለምን ቦታ አትሰጡትም? ለዚህ ህዝብ መወያየት ያለበት፣ መድረኩን መምራት ያለበት ይህ ህዝብ እኮ ነው። እንደ ትናንትና ዛሬ ድረስ ይሄንን ዋጥና ሂድ ማለት ምን ማለት ነው? እኔ አይገባኝም። ስለዚህ በቃ ተው፣ ምን እንደምትሉን አልገባኝም። ወይ አካሄዳችንን እናስተካክል። ልጅ ለእናቱ አይነት ነገር እየሆነብኝ ነው። በቃ ይቺ ኢትዮጵያ እኔ ማውቃት አልሆን እያለችኝ ነው አሁን። ወይ ደግሞ ግማሹ እንደሚለው ይሄ modified ጠባብነት ተብሏል። ደግሞ ቀስ እያለ terminology ብዙ ነው፣ አዳዲስ nomenclature አለ። ግማሹ በብሔሩ ጉዳይ ላይ ራሱን አሞካሽቶ ባህልን ማሳደግ አለበት ትችላለህ፣ ቋንቋ ማሳደግ ትችላለህ ይላል ህገ መንግስቱ። ከዛ በአንድ በኩል ቋንቋዬን መብቴን identity ብሎ ሲጠይቅ ምን ይባላል? ብሔርተኝነት፣ ትምክህተኝነት ይባላል። በኮርፖሬሽን ደረጃ፣ በመንግስት ደረጃ፣ በጥቂት ቡድኖች ደረጃ ያለው ትምክህተኝነት አይታይም። ስለዚህ ሀገራዊ ጉዳይ ላይ መደባበቅ የለብንም።
ህወሓት ኢህአዴግ ከስልጣን ወርዶ የሽግግር መንግስት እንዲቋቋም የትግራይ ተወላጆች ጠየቁ። 34 የትግራይ ተወላጆች ባወጡት መግለጫ ህወሓት ኢህአዴግ ተቋማዊ ባደረገው የዘውግ ፖለቲካ ምክንያት ህዝባችን ተከፋፍሎ ኢትዮጵያውያን በሀገራቸው ውስጥ በተወሰኑ ክልሎች እንደ ባዕድ የሚታዩበት ሁኔታ እንዲከሰት አድርገዋል ብለዋል። ህወሓት ኢህአዴግ ስልጣኑን ፍጹማዊ ለማድረግ ሃይማኖትን በመሳሪያነት ስለሚጠቀም በክርስቲያኖች ውስጥና በሙስሊሞች ውስጥም ወደ ግጭት የሚያመራ ክፍልፍል ፈጥሯል የሚሉት የተለያዩ የተቃዋሚ የፖለቲካ ድርጅት መሪዎች፣ አክቲቪስቶችና ታዋቂ ሰዎች የጻፉት መግለጫ ከቅርብ ጊዜ ወዲህ ግን ስርዓቱን ለማቆየት የተገነባው የዘውግና የሃይማኖት ክፍፍል ስርዓቱን ለማስወገድ ወደሚጠቅም መሳሪያነት እየተቀየረ ነው ብለዋል። በሀገራችን ያሉ ዋናዎቹ ችግሮች በማለት ከዘረዘሯቸው መካከል ህወሓት ኢህአዴግ ገዳይ፣ አፋኝና ከፋፋይ መሆኑና ህዝባችን በህይወት የመኖር ዋስትና ማጣቱ፣ ሰብአዊና ዲሞክራሲያዊ መብቶቹ መረገጣቸውና በሀገር ውስጥ በነጻነት መኖር አለመቻሉ የሚሉትን ጠቅሰው በኢህአዴግ ውስጥ ህወሓት ጉልበት በሚጠቀሙ ተቋሞች፣ በሰራዊቱ፣ በደህንነትና በእስር ቤቶች፣ በአስተሳሰብ ላይ ጫና በሚያደርጉ ተቋሞች፣ በመገናኛ ብዙሃንና በሃይማኖታዊ አመራሮች፣ በውጭ ጉዳይ በከፍተኛ የሀገሪቱን ሀብት በመቆጣጠርና በመዝረፍ በዘውግ ላይ የተመሰረተ ቡድናዊ የበላይነት ይዟል ብለዋል። እነዚህን ችግሮች ለማስወገድ ወሳኙ እርምጃ ህወሓት ኢህአዴግ ከስልጣን አስወግዶ ዲሞክራሲያዊ ስርዓት መገንባት ነው የሚለው መግለጫ ህወሓት ኢህአዴግ በህዝብ ላይ ከፍተኛ ጭፍጨፋ ሊያካሄድ እንደሚችል አስጠንቅቀዋል። አባይ ፀሐዬና ስዩም መስፍን በትግራይ ህዝብ ላይ ያነጣጠረ እነሱ የዘር የሚሉትና ከሆሎካውስትና ከሩዋንዳ እልቂት ጋር የሚያመሳስሉትና የእርስ በርስ ጦርነት አስከትሎ ሀገሪቷን የሚበታትን አደጋ እንደሚያሰጋ የሚገልጹት ማስፈራሪያ የእርስ በርስ ጦርነት ለመግታትና የኢትዮጵያ አንድነትን ለመጠየቅ እርምጃ የሚወስዱ አስመስለው ተቃውሞ ያነሳባቸውን ህዝብ ለመጨፍጨፍ የሚጠቀሙበት የለመዱት ስልት ነው ሲል መግለጫው ያትታል። አባይ ፀሐዬና ስዩም መስፍን የትግራይን ዲሞክራሲያዊ ሪፐብሊክ መመስረት ዓላማቸው እንደሆነ በማኒፌስቶ ከገለጹት ጥቂት የህወሓት መስራቾች ውስጥ ስለሆኑ ለኢትዮጵያ አንድነት ተቆርቋሪዎች መስለው የመቅረብ የሞራል ብቃት የላቸውም የሚሉት የትግራይ ተወላጆቹ ሰራዊቱና የመንግስት ታጣቂ ኃይል የህወሓት ኢህአዴግ መሪዎች በወገኑ ላይ የጭፍጨፋ ወንጀል እንዳያስፈጽሙት መቃወም አለበት ብለዋል። ህወሓት ኢህአዴግ በሚወስዳቸው የጭካኔ እርምጃዎች ምክንያት በህዝብ ውስጥ ስጋት መስፈኑንም አልሸሸጉም። የትግራይ ተወላጆቹ በዚህ የውጥረት ሁኔታ ስሜታቸውን መቆጣጠር የማይችሉና በህዝብ ውስጥ ግጭት የሚያስከትሉ እርምጃዎችን የሚወስዱ ግለሰቦችና ቡድኖች ሊያጋጥሙ ስለሚችሉ ሁሉም ፍትህ፣ ሰላምና አንድነት የሚፈልጉ ወገኖች ለዘመናት አብሮ በኖረውና ነጻነቱን በጠበቀው ህዝብ ውስጥ ግብታዊ ግጭት እንዳይፈጠር ከፍተኛ ጥረት እንዲያደርጉ አሳስበዋል። ሌሎችም በዲያስፖራው የሚኖሩ የትግራይ ተወላጆች የትግራይ ህዝብ ከጥንትም ለወደፊትም እጣ ፈንታው ከሌላው የኢትዮጵያ ህዝብ ጋር መሆኑንና ጥቅሙና ህልውና የሚጠበቀው በፍትህ፣ በዲሞክራሲ፣ በእኩልነትና በአንድነት ከሌላው የኢትዮጵያ ህዝብ ጋር ሲሆን ብቻ መሆኑን ተገንዝበው የህወሓት ባለስልጣኖች በስልጣናቸው ላይ ለመቆየት የሚያደርጓቸውን መሰሪ ቅስቀሳዎች በማጋለጥና የሚፈጽሟቸውን ጭፍጨፋዎች በማውገዝ ድምጻቸውን እንዲያሰሙና ወደ ትግሉ እንዲቀላቀሉ ሲሉ ጥሪያቸውን አቅርበዋል። የኦሮሞ ህዝቦች ዴሞክራሲያዊ ድርጅት ኦህዴድ ሊቀመንበርና ምክትል ሊቀመንበር ከስልጣናቸው ተነሱ። የክልሉ ርዕሰ መስተዳድርና የድርጅቱ ሊቀመንበር አቶ ሙክታር ከድርና ምክትላቸው ወይዘሮ አስቴር ማሞ ከስልጣናቸው የተነሱት የኦህዴድ ማዕከላዊ ኮሚቴ ከመስከረም 4 ቀን 2009 ዓ.ም ጀምሮ ለ6 ተከታታይ ቀናት ባካሄደው ግምገማ ላይ ነው። ከኃላፊነት በተነሱት ባለስልጣናት ምትክም አቶ ለማ መገርሳ የድርጅቱ ሊቀመንበርና ዶክተር ወርቅነህ ገበየሁ ደግሞ ምክትል ሊቀመንበር ሆነው ተመርጠዋል። የመንግስት ሚዲያዎች አቶ ሙክታር ከድርና ወይዘሮ አስቴር ማሞ በፈቃዳቸው ከስልጣናቸው እንደለቀቁ ቢዘግቡም የውስጥ ምንጮች ግን በኦሮሚያ ክልል ከተቀሰቀሰው አመጽ ጋር ተያይዞ መገምገማቸውንና ከስልጣን እንዲነሱ መደረጋቸውን ተናግረዋል። ከወራት በፊት እንዲሁ ከኦሮሚያ ክልሉ አመጽ ጋር ተያይዞ ከስልጣን የተነሱት አቶ ዘላለም ጀማነህ ለእስር መዳረጋቸው ይታወቃል። አቶ ወርቅነህ ገበየሁ በደህንነት ሹሙ በአቶ ጌታቸው አሰፋ በሚመራው የደህንነት ቡድን ውስጥ የሰሩ፣ ቀጥሎም በፌዴራል ፖሊስ ኮሚሽነርነት ያገለገሉና አሁን የኦሮሚያ ክልል ሹም ሆነው ስልጣን እስኪረከቡ ድረስም በትራንስፖርትና መገናኛ ሚኒስትርነት ሲሰሩ የቆዩ ናቸው። አዲሶቹ ተሿሚዎች ከደህንነትና ከፖሊስ ክፍሉ ጋር የተያያዘ ታሪክ ያላቸው መሆናቸው ሹመቱ ህወሓት የኦሮሚያን ህዝባዊ አመጽ ለማፈን ካለው ፍላጎት ጋር የተያያዘ ነው የሚል ትችት አስከትሎበታል። ተመልካቾቻችን፣ አድማጮቻችን የሰዓቱ ዜና የእስካሁኑ ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥልኝ።